ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ በቅንነት ቤተሰብ ሆኑ። ጽናት ድራማ አስተማሪ ድራማ ነው። እንዴት ነው ያያችሁ እስከ ዛሬ ጽናት ድራማ? ከጽናት ድራማ ምን ተማራችሁ? እስኪ ጽናትን የምትወዱ በላይ ገባ ገባ በሉ። ክራይም እንደዛ። ዛሬ ደግሞ ክራይ ለጽናት ቦታ ሰጥቷል ማለት ነው። ድሮ ሰራተኛ ሰራተኛ ብሎ የሚያፍርበት እሷን እየወደዳት እሷን እያፈቀራት ግን በውስጥ ይዞ የነበረው አሁኑ ጊዜ ሊነግራት ነው ማለት ነው። ለቤቲ በቃ አልወድሽም፣ ካሁኑ በኋላ በቃሽኝ ልላት ነው ማለት ነው። ግን እንዴት ይባላል እንዴት ይባላል ብሎ ለመራዊት መልስ ሰጣት ማለት ነው። መራዊት ግን መጀመሪያውን ጠየቀችው ማለት ነው። አንተ ቤቲን ትወዳታለን ብላ ጠየቀችው ማለት ነው። ምክንያቱም ቤቲ ሁሌ ስትመጣ እነኚህ ሁለት ልጆች ታቆሽሻለች፣ መራዊትም እንደዛ። እንደገና የጽናትንማ ተውት ታውቃላችሁ እንዴት ብዙ ነገር እንደተደረገባት ብዙ ነገር ሆናለችና እንደዛ ነው። ግን ስትጠይቅ እሱም ደግሞ መልሱ መራዊት ያልጠበቀች ነገር ነው። ምክንያቱም ቤት የምትለው እኔ አለኔ እሱ ሌላ ሴት አያትም ምናምን እንደዛ ነበር አሳዋ። ግን አይደለም አይደለም። ሰው ልጅ ሆዱ ከሄደ ምንድን ልቡ ከሄደ ምንም ዋጋ የለውም መመለሻም የለውም ማለት ነው። እና እኔ ቤቲን አልወዳትም አለ አፍ ሞልቶ። እኔ ቤቲን አልወዳትም፣ ግን የምትወዳት ሌላ ሰው አላት ወይ አለክ ወይ ብላ ስጠይቀው አሁን እስከ ዛሬ ግን አልነገርኳትም ቦታ አልሰጠዋትም እያለ ነው። እና ስለዚህ መራዊትም ያለችው ንገሪያት፣ ለምንድን ነው ካልወደድካት አልወድሽም፣ በቃ ሌላ የራስሽ የሆነ ህይወት ጀምሪ ባላት። ምክንያቱም ሴት ልጅ ናት እና አንተን እየጠበቀች ዘላለም መኖር የለባትም። እውነት ነው፣ ፍቅር ራሱ በጣም ይጎዳል። አሁን ቤቲ የምርም ልታፈቅረው ትችላለች ክራይን፣ ግን እንደዚህ አይደለም ፍቅር። አሁን እሷ ራስ ወዳድ እየሆነች ነው። የእሱን እናት እየሰደበችው የእሱን ቤተሰብ ሳታከብር ክራይም ብቻ ከወደደችው አይቀበላትም። ምክንያቱም ከፍቅር በላይ ምንድነው ክብር ነው በልጦ። ሰው ልጅ ክብር ከሌለ ምን ዋጋ አለ? መጀመሪያ ክብር ነው። ክብር ካለ ፍቅርም አለ ማለት ነው። እና ቤቲ ግን የመሰላት እሷ ብቻ የምትታይ መስላት ነበረ፣ ግን አይደለም። ወንድ ልጅ ደግሞ ልቡ ሌላ ቦታ ካየ መመለሻ የለውም። በቃ በዛ ይሄዳል። እንዴት ነው ፈረሱ እንትኑ ከለቀቀ እነዛ ማለት ነው። ገመዱን ለቆ ከሄደ አይመለስም። እና ቤቲም ዛሬ ሰውን ስታንቋሽሽ፣ ሰውን ስትነቅ፣ በተለይ ጽናትን ስታንቋሽሽ ብዙ አነጋገሩ ራሱ በጣም ከድንበር ያለፈ ነበረ እና ግን መጨረሻው ይሄው ጽናት የቤት እመቤት ልትሆን ነው፣ የኪራይ ሚስት ልትሆን ነው፣ በቃ ፍቅረኛዋ ልትሆን ነው። እና እኔ እሷን እያፈቀርኳት በውስጤ እየወደድኳት እየኖርኩ ነው እና ካሁኑ በኋላ አልችልም፣ አውጥቼ እነግራታለሁ፣ እወድሻለሁ፣ አፈቅርሻለሁ እላታለሁ። እሷም ደግሞ እንድትቀበለኝ ተስፋ አለኝ ብሏል። አዎ ጽናትም እኮ በጣም ነው የምትወደው። ሁሌ ስለ እሱ ታስባለች፣ ትቀናለች፣ ትናደዳለች። እና ሴቶች ከእሱ ጋር ሲሆኑ በጣም ያናድዳታል። ክራይም እንደዛ። እኔ ገርመኛል እኮ ፍቅር እንደዚህ ያነጫንጫል። እና ክራይን እንዳያችሁ ከሆነ በጣም ይጮህበታል። በተለይ ነሆም ጋራ ከሆነችማ በጣም ነው የምናደድባት። አንቺ ከዚህ ቤት መውጣት የለብሽ ማንም ሳታ እንትን ሳት ፍቃድ ሳትወስጂ ምናምን ይላታል። እንደ አሁን ግን ነሆም ይቀድመኛል ብሎ ፈርቷል። ክራይ ማለት ነው። ቅናትም አድሮበታል። በፍቅርም ክንፍ ብሏል። ስለዚህ አሁን እወድሻለሁ ጽናት የራስሽ አድርጊኝ ልላት ነው ማለት ነው።
እነ ጽናት ደግሞ ምን ይሰማታል? እንደዚሁ ይሄ ሁሉ ሆና ውጣ ውረድ አልፋ ለአባት ብላ ለአባቱ ብላ እንደዚህ መከራውን እየበላች ማንም ሰው እሷን እያንቋሸሸ፣ ሰው ልጅ እኮ እግዚአብሔር ሲፈጥረን እኩል ነው የተፈጠር ነው። ግን ልዩነታችን ምንድን ነው? ይሄ ንብረት ነው። አንድ ሰው ብር ካለው ምን ካለው በቃ ራሱን እንደንትን እያል፣ ይሄ ደግሞ ትክክል አይደለም። እግዚአብሔር ነው የሚሰጠው፣ እግዚአብሔር ነው የሚያነሳው። እና ገንዘብ ደግሞ ከንቱ ነው። ዛሬ ይገኛል፣ ነገ ይጠፋል። እና ለሰው ልጅ ማንነቱ ይበልጣል። አሁን ጽናት በማንነቷ ሀብታም ናት። ብር ችግር የለም፣ ሰርታ ታመጣል። ሰው ልጅ ጤና ካለ፣ ሰላም ካለ፣ አእምሮ ካለ፣ በቃ ጠንካራ ከሆነ ማንም ሰው ሰርቶ ራሱን መለወጥ ይችላል። እና እንደዛ ነው ጽናት። ዛሬው እንግዲህ ክራይ ልነግራት ነው ማለት ነው። ናሆምም እንጋባ፣ አንቺ ያገኘ ሰው ታድሏል። በጣም ፈጣሪ የባረከሽ ልጅ ነሽ። ጸባይ ስባል መልክሽ፣ ደርባብነትሽ፣ ጥንካሬሽ፣ ስራሽ፣ ሁሉ ነገርሽ ይማርካል ብሎታል ማለት ነው። ስለዚህ አያችሁ እንደዛ ነው። ቤቲ ግን ሁሉንም ሰው እያንቋሸሸች እያንቋሸሸች መጨረሻው ርካሽ ሴት ሆና ቀረች። ይሄው አሁን ክራይ በፊትም እኮ በጣም ፍላጎት አጥቷል። እሷ ስትመጣ ስልክ ራሱ ከእሷ ጋር ራሱ ማውራት አስጠልቶ ስልክ ያለ ማለት ነው። አያችሁ የመጨረሻ እንደሆነ እንደገና ለእሷ ቦታ የለውም። ለምን ሳትደውይልኝ መጣሽ አይባልም። ፍቅረኛ ከሆነች እንኳን መጣሽልኝ ናፍቀሽኝ ነበረ ይባላል። ትክክለኛ ፍቅር ብኖር ማለት ነው። እና ይሻላታል። ቤትም ጸባውን ካስተካከለች የእሷ የሆነ መያዝ በቃ ፈጣሪ መቼም ለሁሉም ይሰጣል። ስለሆነ የእሷ የሆነ ይሻላታል። እንደዚህ ምን ይሰራል? ቤቲ ጸባውን ካላስተካከለች መቼም ባል አይደለም ጎረቤት ራሱ ልታገኝ አትችልም። እንደዚህ እንደዚህ ማንም ሰው ሊፈልጋት አይችልም። ዋናው እኮ ጸባይ ነው። ለሰው ልጅ ጸባይ፣ ሰላም መስጠት። ጭቅጭቅ ካለ በተለይ ዛሬም ጭቅጭቅ ነገም ጭቅጭቅ፣ ማንም ሰው አይፈልግሽም። ወንድም ይሁን ሴት ጭቅጭቅ ካለ በቃ ሰው ልጅ ሳይበላ አድሮ ሰላም ካለ እሱ ራሱ ያጠግቧል። ነገር ካለ ግን ቤቱ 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 ራሱ ቤት አይመስልም። እና ቤቲ ምራዊትና ጽናት ራሱ ልታጋጩ ነበረ እና ብዙ ነገር አድርጋለች። አንቺ በሽተኛ ብላታለች አይባልም። ነገ ለምትሞቺ ይባላል እንዴ? ሞት እኮ የእግዚአብሔር ነው። መቼ እንደሚወስደን እሱ ነው የሚያውቀው። እሷ ግን እንደዛ እያለቻት ነው። እና ጸባዋን ማስተካከል አለባት። ምራውት ከምራዊት ደግሞ እየተማርኩት በጣም ጥሩ ሰው ናት። ፈጣሪ እንግዲህ ይማራት። በጣም ጥሩ መልካም የሆነች ለጽናት አሁን በተለይ በጣም ጥሩ ልጅ ናት። ውዶቼ አመሰግናለሁ። Like አድርጉ። የሚኮ ቤተሰብ አበረታቱኝ እስኪ ደህና ሁኑ። ጽናት የምትወዱት በ like አበረታቱ። ክራይም እንደዛ አንድ ላይ ይሁኑ የምትሉ በ like አሳዩኝ። ደህና ሁኑልኝ። አመሰግናለሁ ከልብ።